ከአንተ ጋር ለዘላለም የሚኖርን ሰው ምረጥ። እንደ አቡበክር ስዲቅ ረዲየላሁ አንሁ ለአንተ ሲል ችግሮችን ለመጋፈጥ የማያመነታ ሰው ተወዳጅ። እንደ ሁዘይፋ የህይወት ምስጢረኛ ይኑርህ። እንደ ዑመር ረዲየላሁ አንሁ ከተራራ ልቦች ጋር ተጠጋ። እነዚህን ስትፈልግ ግን አንተም የረሱላችን ሰለላሁ ዐለይሂ ወሰለም አይነት ጓደኛ ሁን። በመጨረሻም አብሮህ የሚቆየው የሩህህን ውበት የተመለከተ ሰው ብቻ ነው። ለመልክና የኪስ ውበት ባሪያ የሆኑት ደግሞ የሁለቱ ማብቂያ ዕለት ያበቃሉ። በውጫዊ ገጽታህ የተደመሙትም ይከዱሃል። ምናልባት ለጥቅማቸው የሰገዱልህና የተንከራተቱልህን ያህል በተራቆትክ ጊዜ ሊገላምጡህም ይችላሉ። ዛሬ ዘመን የተለወጠበትን ሰው በዓይኔ አየሁ። በነበረው ጊዜ ከኋላው ያጀቡት ሁሉ የሉም። አሁን ብቻውን ይሄዳል። አንዳንዴ ከበፊት አጃቢዎቹ 100 ብር እና 50 ብር እየጠየቀ እነርሱም እየገላመጡት በቃ ይሄዳል፣ ይነጉዳል። መንገዱ የት እንደሚያደርሰው አላወቀም። ይህች ዓለም በአንድ አይነት ቦይ ብቻ አትፈስም። በየቀኑ መመዘኛዎቿ ይገለባበጣሉ። ምክንያቱም ባለቤት አላት። የእርሷ ሕልውና በእጁ የሆነው ጌታ በእርሷ ውስጥ ያሉትን ፍጡራን ሲፈልግ ከፍ ሲያሻው ዝቅ ያደርጋቸዋል። ትላንት ተከብሮ የኖረ ዛሬ ይዋረዳል። ዛሬም የተዋረደ ነገ ይከበራል። ትላንት የልመና እጁን ሲዘረጋ የነበረ ምስኪን ዛሬ ባለጸጋ ሆኖ ቤቱ የድሆች መመላለሻ ይሆናል። በአንጻሩ ትናንት የተለመነ ዛሬ ደህይቶ ለመለመን ይበቃል። ትላንት ያመነ ዛሬ ይክዳል። ትላንት የካደ ዛሬ ያምናል። የዚች ዓለም ነገር ፍጹም ገራሚ ነው።